ይህ ነው መጽሐፍ ቅዱሱ በጣም ይደንቀኛል። የሚፈሩ ስለ እግዚአብሔርን ፍርሃት ወደቀ። የእግዚአብሔር ምን ወደቀ? ፍርሃት ወደቀ። እንጀራም በህብረት የሚቆርሱም ነበረ፣ ይፈሯቸውም ነበር። እነሱም የእግዚአብሔር ፍርሃት ነበራቸው። ስለዚህ ምን ሆነ? እግዚአብሔርም የሚድኑትን በላያቸው ላይ ይጨምር ነበር። አየህ ስትፈራ ምን ለምን ጸሎትህን አታስበው? ወስን እስቲ ዛሬ ጸሎት ለምን ጸልያለሁ በል። የምጸልይበት አጀንዳ እግዚአብሔርን በመፍራት አስቀምጠዋለሁ። እግዚአብሔር ይሰማል። እግዚአብሔርም ሰማ አደመጠ ነው አይደለም የሚለው። ሰማ ምን አለ? አደመጠ። ደግሞ ምን አለ? መለሰ። ስለዚህ ለእግዚአብሔርን ስለመስማቱ ስለመፍራቱ ጸሎቱ ተሰማለት ስለሚል እግዚአብሔርም አደመጠው መለሰለትም ከሆነ ምርጫው አንተ ነው። አሁን ሌላኛው መዝሙር 31 ቁጥር 19 ይህንን ነግሬያችሁ ዛሬ እንጨርሳለን። አላህ እንደምትወዱት እርግጠኛ ነኝ። ስንቶቻችሁ የተሰወረ መዝገብ እንድታገኙ ትወዳላችሁ? መቼም ለኛ church ደግሞ ሁሌ ነው ይሄ ነገር አደለ? ማለት በአንዴ አናታችሁ ላይ መከመር ስለማልፈልግ ነው ቀስ እያለን እየሄድን እንጂ የተሰወረ መዝገብ እሰጥሃለሁ ሲል መጽሐፍ ቅዱስ ብሏል ብሏል እያለን እንጮኻለን። ነገር ግን እግዚአብሔር የተሰወረ መዝገብ የሚሰጣቸው ለነማን ነው? ለማን ያዘጋጀው የተሰወረ መዝገብ? ለሚፈሩት ሰዎች ብቻ ነው። Did you see now? እግዚአብሔር precondition ያስቀመጠው ነገር ይህንን ብታደርገው ይሆንልሃል ብሎ ያስቀመጠው ነገር አለ። ስለዚህ እናንብበው መዝሙር 31 ቁጥር 19። ውይ ጌታ ይረዳናል። እንዲህ ይላል፣ በአንተ ለሚታመኑ፣ ተመልከቱ፣ እነኚህ ሰዎች እምነት አላቸው ማለት ነው። በሰዎች እምነት አላቸው በእግዚአብሔር ላይ። በአንተ ለሚታመኑ በሰው ልጆች ፊት ያዘጋጀሃት፣ ተመልከት፣ በሰው ልጆች ፊት ያዘጋጀሃት ለሚፈሩህም የሰወርሃት ቸርነት እንደምን በዛች። ለሚፈሩት የተሰወረ ነገር አለ። ለሰው ልጆች ግን የተዘጋጃል። ሰው ሁሉ ማለት እግዚአብሔር ማንም እንዲራብ አይፈልግም። ስለዚህ ብላ ነው የሚለው። ማንም እንዲጠማ፣ ከድንቢጥ ትበልጣለህ። ስለዚህ ማንም እንዲጠማ አይፈልግም። ማንም በራቁት እንዴት። ነገር ግን የተሰወረ መዝገብ አለ። ኦ በኢየሱስ ስም የተሰወረ ክብር አለክ። ኦ በጌታ በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ተፈጸመ። ለሰው ልጆች ያዘጋጀሃት ያዘጋጀው ነው ሌላው ነገር ግን የተሰወረ ግን መዝገብ አለ። የተሰወረ ማንነት አለ። Okay፣ እስቲ በዚህ ላሳያችሁ። I know እግዚአብሔር አይናችሁን ይከፍተዋል። እንደዚህ እኔ እንቁላል ስትመለከተው አየር ይገባበታል ይገባበታል አይገባበትም አይደል? አሁን እግዚአብሔር መፍራት ልክ እንደዚህ ነው። እንቁላል አየር አይገባበትም። የሚደንቅ ነገር ግን እንቁላሉ ውስጥ ግን ህይወት አለ። እንቁላል ውስጥ ምን አለ? ህይወት አለ። ጫጩት ሲወጣ እዛ ውስጥ እያለ ይተነፍሳል አይተነፍስም? ይተነፍሳል። በቂ አየር፣ በቂ ምናምን፣ በቂ የሆነ ነገር ሁሉ እንቁላል ውስጥ አለ የለም? እንቁላል ለመሆን እግር ለማብቀል ምን ለመሆን እንቁላል ውስጥ ራሱ potential ኡ ኃይሉ አለ፣ አቅሙ አለ። እግዚአብሔርን በመፍራት ውስጥ ብትኖር ልንገርህ፣ shelf ህን ሰብረህ ለመውጣት ነው እንጂ እዛ ውስጥ ብቁ እንቁላል እንትን ዶሮ የመሆን ኃይል፣ ዶሮ የመሆን አቅም፣ ዶሮ የመሆን ማንነት already ውስጡ አለ። የሚገርመው ስትመለከተው አየር የለው ምን የለው። እንደ ሳይንሱ ከመጣ እንዴት ሊኖር ይችላል? እንዴት ነው የሚኖረው? እግዚአብሔር ግን እንቁላል ውስጥ በቂ አየር አስቀምጧል። እየሰማኸኝ ነው? በፍርሃት ውስጥ ይሄን ሁሉ በረከት አስቀምጦልሃል። ወደዛ ፍርሃት ውስጥ እስቲ ግባ፣ ራስን ክተት። እዛ ፍርሃት ውስጥ ከገባክ የሚገርመው ነገር ህይወት አለ። ሰዎች ምን መኖር አትችልም፣ እንደዛማ ከሆንክ መኖር አትችልም ምናምን ሲሉ no no no፣ እኔ መኖር ምን እላለሁ እችላለሁ። ጫጩት እኮ የሚነግርህ እኮ ለዛ እኮ ነው። መኖር እችላለሁ። የት? እዛው እንቁላል ውስጥ፣ እዛው እንቁላል ውስጥ መኖር እችላለሁ። እግዚአብሔርም ይህን ዓለም ነው የፈጠረልህ። የፍርሃት ዓለም ውስጥ እኔን ብትፈራኝ ያዘጋጀሁልህ አለ።
የት? እዛው እንቁላል ውስጥ የተዘጋጀ ዓለም አለክ። የተሰወሩ ነገሮች ይገለጣሉ ባንተ። ስውር የሆኑ ነገሮች ሁሉ ለአንተ ተገልጦ ታገኛለህ። ምክንያቱ የራስ ዓለም ነዋ። የራስ መተንፈሻ አለክ። ኡፍ፣ በኢየሱስ ስም። የማ መተንፈሻ አለህ? የራስ መተንፈሻ አለ። ለዚህ እኮ ነው መጽሐፍ ቅዱስ በእናት ሆድ ውስጥ አጥንት እንዴት እንደማታውቅ እንዲሁ የእግዚአብሔርን ስራ አታውቀውም። ሳታውቀውም ስለማታውቀው በቃ አይ እንደ ዓለም ሰው መሆን ነው ያለብን እንጂ ለዚህ ጥበብማ መሆን አለብን። የነኚህ ጥበብማ ይሄው ነው እኮ ፍዳውን መጨረሻ ሰለሞን ነገረ። ይሄ ነው ታሪኩ። የነገር ፍጻሜ እርሱም መፍራት ነው። ስለዚህ ብትፈራው ይሻልሃል አለ። እስቲ እንደግ፣ ወደ እግዚአብሔር ፊታችን ይመለስ፣ ወደ ልቡ እንምጣ፣ ወደ እሱ ልብ እንጣበቅ፣ እስቲ እንኑር፣ እስቲ ፍሬ እናፍራ። መኖራችን አልቀረ። Church መተን ኡ ኡ ኡ ኡ ማለታችን፣ ቤት ገብተን ሻራካ ኩራካ ምናምን ማለታችን፣ ጎረቤት ድብ እስከ እንትኑን speaker ኣችንን እስከ መጨረሻ አድርገን ጠላቴ ተው ብያለሁ፣ ተው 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 ተው። ከዛ በኋላ ምንድን ሲባል እኛ የጌታ ነን፣ የጌታ መንፈስ ያለበት አንድ ነው፣ ከጌታ ጋር የሚተባበር መንፈስ አንድ ነው። ጉር ብለን ግን ለውጥ ምንም ኔፓ። ስለዚህ እንቁምና አሁን እስቲ ወደ መፍራት እንምጣ፣ እንምጣና እስቲ ለውጡን እንይ። ውጤታችን ይናገር፣ ውጤት ይናገር። By the way እግዚአብሔር ሲያከብር መንገዱ ሁሉ ክፍት ነው። ከልቤ እነግርሃለሁ። የሚነሱብህ በሙሉ እንደዚህ አይተውክ ኦኦ ይህ ሰው ከማ ዘንድ ነው? ከእግዚአብሔር ዘንድ ነው። በደንብ አሁን ተረዳ። ሩቅ መንገድ መጓዝ ነው የምትፈልገው። እዚ benefit ኡ አሁን ፊትህ ነው ተቀምጦልሃል። የመረጥከው እንደሚሆን እርግጠኛ ነኝ። ደግሜ እላለሁ፣ የመረጥከው እንደሚሆን እርግጠኛ ነኝ።
የሚፈሩትም ጠግበው ይኖራሉ ስለሚል የሚፈሩትም መላኮች ይሰፋሉ ካለ፣ የሚፈሩትም ጠቢብ ይሆናሉ ካለ፣ የሚፈሩትም ያስተውላሉ ካለ፣ የሚፈሩትም እውቀትን ያገኛሉ ካለ፣ I think በህይወታችን ውስጥ short cut የሆነው መንገድ እግዚአብሔርን መፍራት ነው ማለት ነው። ብንፈራው እነኚህ ነገሮች ሁሉ ወደኛ የሚመጡ ከሆነ ለምን አንፈራውም? መፍራት ማለት ደግሞ መንቀጥቀጥ እንዳልሆነ አውቀናል። መፍራት ከክፉ አንደበትን መከልከል፣ ከአመፃ መራቅ፣ መልካምን መሻት፣ በዋዘኞች ወንበር አለመቀመጥ ከሆነ የሚጠቅሙንም ነገሮች አይደሉምና ለምን አንጓዝበትም? ስለዚህ ባለፍነው ካቆምነው እንቀጥላለን። የመፍራትን ውጤቶችን አብረን እናያለን። ማለት አሁን ሁለተኛው part ከ mind ጋር የተያያዘ ነው ብያችኋለሁ። መፍራት ከአእምሮ ጋር የተያያዘ ነው። አእምሮክ ትልቁ ሚና ስለሚጫወት ከአእምሮህ ጋር የተያያዘ አካሄድ ነው ያለው። ሲጀምር ሰለሞን ያለው ጠቢብ ነው፣ በእውቀት የተሞላ ሰው ነው። ያውም በመንፈስ ቅዱስ system ነው የሚጓዘው። የኑሮ ዘይቤው አካሄዱን ሁሉ እግዚአብሔር ያቀናለት ነው። በምድር ላይ ከስኬቱ የተነሳ ገነትን በምድር ሰራሁ ያለ ሰው ነው። እንደገናም ደግሞ በሀብት ደረጃ አገሩ ሁሉ ሰው ከሱ የተነሳ እስራኤላዊ የሆነ ሰው በሙሉ ባሪያ አልነበረም። ከሱ የተነሳ I don't know እንዴት እንደምታስብ፣ ካንተ የተነሳ የኢትዮጵያ ሕዝብ በሙሉ ሀብታም ቢሆን ልክ እንደዛ ማለት ነው። ማለት አንድስ እንኳን ደሃ አልነበረም፣ ማለት ተቀጥሮ የሚሰራ አልነበረም ይላል። ቅጥር አልነበረም፣ ባሪያ አልነበረም ይላል በሰለሞን ዘመን። ይሄ ሰውዬ የእሱ ጥበብ ነው by the way ይሄን ያመጣው። ሌላኛው በጣም ከሚደንቀኝ ነገር ወርቅም እንደ ኮረት ድንጋይ ነበረ ይላል። አስበኸው ታውቃለህ? ኮረት ዝም ብሎ ድንጋይ እዚህ የምታየው የኛ ሀገርማ ጉድ ነው። ስለዚህ እንደዛ ነበረ ወርቅ በዘመኑ ሲል ምን ማለት እንደሆነ ይግባ። ይሄ ሰው እንዲህ ብሎ አወራ። Clear ነው ያወራው። የነገሮችን ፍጻሜ እንመልከት። ይሄ የሰው ሁለንተናው ነው። የሰው ሁለንተናው ነው። ስለዚህ የነገሩ ፍጻሜ የሰው ሁለንተና ማለት ደግሞ አለና ያስቀመጠው ነገር የነገሩ ፍጻሜ በዚህ ይዘጋል አለ። በምንድን ነው የሚዘጋው? Simple የሆነ መንገድ እግዚአብሔርን ፍራ። የሰው ሁለንተናው እግዚአብሔርን መፍራት ነው። ብትፈራው ሁለንተናክ ነው። የሀብትም የእውቀትም የጥበብም የምታስበውም የማታስበውም የትኛውም ነገር የሚሰራው በፍርሃት ውስጥ ነው አለ። All mind ነው አለ። ስለዚህ ወደዛ ከመጣም በኋላ የእግዚአብሔር ሰው መፍራት አለበት በሚል አቁመን ነበረ። ስለዚህም ምሳሌ 29 ቁጥር 25 መንገዱ ስለሆነ ወደዛ እንሄዳለን። የሰው መንገዱ የሚቀናለት ወይም ሰው በመንገዱ በህይወቱ ላይ succeed የሚያደርገው በመፍራት ነው አለ። ይሄ መፍራት የሚለው ስኬትህ መፍራት ከሆነ እንዴት ነው የምትፈራው? እንዴት ነው የምትፈራው? መጀመሪያ ማወቅ ያለብህ እግዚአብሔርን ልጠቅመው ብለህ አይደለም የምትፈራው። ምንም አትጠቅመውም፣ አትጎዳውም። ማወቅ ያለብህ መጀመሪያ የራስህን ማንነት ነው። ብትፈራውም ባትፈራውም አትጎዳውምም፣ አትጠቅመውም። ስለዚህ ላንተ ብዬ ነው ይሄን ያረኩት ብለህ ለማውራት አቅም የለህም። አቅምክ እኔ ልንገርክ፣ ብትፈራው ይጠቅምሃል፣ ብትፈራው ይጠቅምሃል። ስለዚህ እግዚአብሔርን የምፈራው እንትን ስለሆንኩ ነው፣ እሱን ስለምወደው ነው፣ እሱን እንዲህ no, no, no አይደለም። ለራስህ ለጥቅም ነው። ደግሜ እላለሁ፣ እግዚአብሔርን የምትፈራው ለራስህ ለጥቅም ነው።